የተከበሩ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ ታገሰ ጫፎ፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ ክቡራን የመንግስት የስራ ኃላፊዎች፣ የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላትና ሰራተኞች፣ የተከበራችሁ የሃይማኖት አባቶች፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝደንትና ተወካዮች፣ የተከበራችሁ መላው የሀገራችን ሕዝቦች፣ ክቡራትና ክቡራን፣ ባለፉት 14 ዓመታት እንደተደረገው ሁሉ ዘንድሮም ሰንደቅ ዓላማችን የብዙሃነታችን መገለጫ የሉዓላዊነታችን ምሰሶ በሚል መሪ ቃል በሀገር ደረጃ ለ15ኛ ጊዜ እያከበርን እንገኛለን። እንኳን ለዚህ ቀን በደህና ደረሰን። ሰንደቅ ዓላማ አንዱ ሀገር ከሌላው የሚለይበት፣ የሌላው ተቀጢላ ተገዢ ያለመሆኑን የሚያረጋግጥበት የነጻነት የሉዓላዊነት መገለጫ ነው። የሰንደቅ ዓላማዎች ታሪክ እንደሚያሳየው ሰንደቅ ዓላማ የአንድ አገር ሕዝብን በአንድነት የሚይዝ ነው። የሰንደቅ ዓላማዎች ታሪክ በአንድ አገር ታሪክ የአንድ አገር ታሪክ ውጤትም ነው። አገሪቱ የሄደችበትን ጎዳና አመላካች ነው። አንድ አገር ነፃነቱን ሉዓላዊነቱን የሚያሳይበትም ነው። ዜጎች ለሀገራቸው ያላቸውን ፍቅርና ክብር የሚገልጹበት ዋናው ብሔራዊ አርማና ምልክት ነው። በመሆኑም እያንዳንዱ ዜጋ ለሰንደቅ ዓላማ የሚገባውን ክብር የመስጠትና የማክበር ኃላፊነትና ግዴታ አለበት። ለእኛ ኢትዮጵያውያን ሰንደቅ ዓላማ የነጻነት፣ የአርበኝነት፣ የአልበገሬነት ታሪካችን አርማ ነው። ከጠላት በኋላ ድል እንደተጎናጸፍን መታተም የጀመረው አንጋፋ ጋዜጣ ሰንደቅ ዓላማችን መባሉ ከፍ ሲል የገለጽኩትን ያረጋግጣል። ሰንደቅ ዓላማ የአንድ አገር ሕዝብ ለጋራ ዓላማ የሚያሰባስብ እና የሚያነሳሳ ነው። በመሆኑም አንድ አገር የሚለይበት የሚታወቅበት አንድ ሰንደቅ ዓላማ ብቻ ነው። ከዚያ በላይ የለም። በአንድ ሰንደቅ ዓላማ ስር ነው የሚሰባሰበው። በሀገራችን እንዳየነው በየጊዜው ስርዓቶች አንዳንዴም ደም ባፋሰሰ ሁኔታ ቢለዋወጡም በሰንደቅ ዓላማው መሃል ያለው አርማ እንጂ የሰንደቅ ዓላማው ቀለም አረንጓዴ፣ ቢጫ፣ ቀይ አልተነካም። ሰንደቅ ዓላማ መለያ እንደመሆኑ መጠን በነጋ በጠባ ቁጥር ሰዎችና ስርዓቶች በተፈራራቁ ቁጥር የሚለወጥ አይደለምና አገራችን ኢትዮጵያ ብዙ ፈተናዎችን አስተናግዳለች። ይህም ትውልድ ከዚህ ለማምለጥ አልቻለም። ብዙ ዜጎቻችንን አጥተናል። ብዙዎች ቆስለዋል። ብዙዎች በርካቶች ደግሞ ተፈናቅለዋል። ያለንበት ወቅት በቀላሉ የሚታይ አይደለም። የጦርነትን በሁሉ ዘርፍ አውዳሚነት፣ ጎጂነት በጉልህ እያየነው እየኖርነው ነው። ከዚህ የምንወጣው እንደ ሀገር መለያችን፣ ምልክታችን፣ አርማችን በሆነው ሰንደቅ ዓላማ ዙሪያ ስንሰባሰብ ብቻ ነው። ሰንደቅ ዓላማችን ሀገር በሌላ አትገዛም በማለት የከፈልነው የሰው ሕይወት መስዋዕትነት ማረጋገጫችን ነው። የምንታወቀውም በዚህ ነው። ሰንደቅ ዓላማችን በጉልህ የሚታወቀው በአርበኝነት፣ በመስዋዕትነት አገርን አላስነካም በማለት ነው። ሰንደቅ ዓላማችን የአርበኝነታችን በብዙ መስዋዕትነት የተገኘ ነጻነታችን መለያችን ብቻ ሳይሆን የብዙሃነት አንድነት፣ የአብሮ መኖር፣ የመደማመጥ፣ የመወያየት፣ እርስ በርስ የመመካከር፣ በማንኛውም ሁኔታ ከራስ በላይ አገርን ማስቀደም፣ ሆደ ሰፊነት፣ የሰው ሕይወት ውድ የሆነባት አገር፣ ከዚያም አልፈን ደግሞ የፍቅር የመዋደድ፣ የመተሳሰብ አርማ ልናደርገው ይገባል። ይህ ለእኛ በንድፈ ሀሳብ ብቻ የሚታይ ሳይሆን ከምናየው፣ እየኖርነው ካለነው ከምንጊዜም በላይ አንገብጋቢ ሆኖ ስለሚታይ ነው። ውይይትን፣ ንግግርን፣ መደማመጥን፣ ልዩነት ማስተናገድ ከቻልን ደግሞ ሰንደቅ ዓላማችን እስከ ዛሬ ድረስ እንዳኮራን እንዳስከበረን ሁሉ ለሌሎች ሳይቀር ከቅኝ ገዥነት ለመውጣት ጥሩ ምሳሌ እንደሆነው ሁሉ ከመሆንም አልፎ ዘመኑን ተላብሶ ነገም እንደ ትላንቱ እንደ ጥንቱ የምንመካበት፣ የምንንከባከበው፣ በከፍታ ላይ በልዩ ልዩ መድረኮች፣ በስፖርት ውድድሮች፣ ሰሞኑን ደግሞ አትሌቶቻችን ብዙ ድል እያስመዘገቡ ነው። በዓለም አቀፍ መድረኮች ላይ አረንጓዴ፣ ቢጫ፣ ቀይን አንግበው በሚንቀሳቀሱ ሁሉ የምናውለበልበው፣ ከፍታ ላይ የምናደርሰው መጠሪያ ሰንደቅ ዓላማችን እናደርገው። ይህንን ከልጅነት ጀምሮ እንላበሰው ዘንድ በትምህርት ቤቶች እንዲሁም ደግሞ ቀጥሎ በስራ ቦታዎች፣ በየአካባቢው ሰው በሚንቀሳቀስበት ቦታ ሰንደቅ ዓላማችን እንዲውለበለብ፣ እንድናከብረው፣ እንዳንረሳው፣ የሚያሰባስበን ጥላችን እሱ እንደሆነ በየቀኑ ልናሰላስለው ይገባል። አንድ ቀን ለሱ የተሰጠው እንዳንዘናጋ ለማለት እንጂ በየ365 ቀን ቆጥረን አንድ ቀን ብቻ የምንገናኝበት አይደለም። የየዕለት ተዕለት ስራችን ነው። ይሄንን እንድናደርግ አደራ ለማለት እፈልጋለሁ። መልካም የሰንደቅ ዓላማ ቀን እመኛለሁ። ኢትዮጵያ ካለችበት ችግር ወጥታ የነበረችበት ቦታ ከዛም ከፍ ብላ የምትሄድ አገር እንድትሆን ሁላችንም ተባብረን እንስራ። አገራችን ኢትዮጵያ ለዘላለም ትኑር። አመሰግናለሁ።